ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ዛሬ በአጭር ቢዝነስ መጥቻለሁኝ። አጫጭር የቢዝነስ አይነቶች 8 የቢዝነስ አይነቶችን ይዤላችሁ መጥቻለሁ ማለት ነው። እነዚህም ቢዝነሶች እናንተ የመረጣችሁትና ተሰጥኦአችሁ ያለበትን በመምረጥ በመውሰድ ማለት ነው የራሳችሁ በማድረግ ስራውን መጀመር ትችላላችሁ። እቃውን የሚያስፈልጓቸውን ማቴሪያሎች በማሟላት የራሳችሁን ስራ መጀመር ትችላላችሁ ማለት ነው። እኔ እንግዲህ ለእናንተ ይጠቅማል፣ ትለወጡበታላችሁ፣ ታድጉበታላችሁ ያልኩትን የቢዝነስ ሀሳብ በ0 እስከ 50 ሺህ ብር መነሻ ካፒታል አድርገን የምንሰራውን 8 የቢዝነስ አይነቶችን ይዤላችሁ መጥቻለሁ ማለት ነው። እነዚህም ቢዝነሶች በመጠቀም እራሳችሁን መለወጥ ትችላላችሁ። አሁን ወደ ቪዲዮ ከማለፋችን በፊት ይህንን channel subscribe ማድረግ ይኖርባችኋል። ምክንያቱም እናንተን ህይወታችሁን ይለውጣል ያልኩትን በተለይ በስደት የምንኖር እህቶቼ በቤታችን ውስጥ ቁጭ ብለን የምንሰራው ስራ ነውና አሁን digital market ኦች እየተስፋፉ ይገኛሉ። እነሱንም ያጠቃለለ ስለሆነ ቆይታችሁን ከኔ ጋር እንድታደርጉ ጋበዝኳችሁ። የቻናሌ ቤተሰቦች ደግሞ ላልሰሙት ለማያውቁት ምን ልስራ፣ በምን አይነት መንገድ ስራ ብሰራ ያዋጣኛል የሚሉትን የቢዝነስ ሀሳቦች ስለሆኑ share በማድረግ በፌስቡክ፣ በቲክቶክ፣ በተለያዩ mass media ዎች ለወዳጅ ዘመዶቻችሁ በማካፈል ትጠቅሟቸዋላችሁ ብዬ አስባለሁ። ቪዲዮውን በማየት አብራችሁን እንድትቆዩ ጋበዝኳችሁ። ቆይታችሁን ከኔ ጋር። በአንደኛ ደረጃ ዛሬ ያዘጋጀውላችሁ የኢንተርኔት ማዕከል መክፈት ነው። ይህ የኢንተርኔት ማዕከል እንግዲህ በተለያዩ የዘርፎች ላይ ይሰራል ማለት ነው። ከነዚህም ውስጥ ኢሜል ማድረግ፣ DV ማስሞላት፣ በክፍያ ኢንተርኔት ማስጠቀም፣ ሌላም ሌላም ነገሮችን መጠቀም የምንችልበት የቢዝነስ አይነት ነው ማለት ነው። ይሄንን ቢዝነስ ለመጀመር የሚያስፈልጓችሁ አነስተኛ የሆኑ ካፒታል ያላቸው የሚያስፈልጓችሁን አሟልታችሁ አንድ የ copy machine በመክፈት በመግዛት እንዲሁም እንደዚህ አይነት የኢንተርኔት በማስጠቀም በትንሽ ካፒታል እስከ 50 ሺህ ብር ባለው መጀመር ትችላላችሁ። እመኑኝ ትለወጡበታላችሁ። ነገር ግን ይሄንን ለመስራት ወይም ደግሞ ይሄን ለማድረግ እራሳችሁን መጀመሪያ ዝግጁ ማድረግ ይኖርባችኋል ማለት ነው። ዶሮ ማርባት ነው። ዶሮ ማርባት እንግዲህ በኢትዮጵያ የሚሰራ ስራ ነው። ነገር ግን አሁንም መሰራት የሚቀረው ለሰዎች ለብዙ ሰዎች ለውጥ ማምጣት ሚሊዮነር መሆን ምክንያት የሆነ የዶሮ ማርባት ስራ ነው። ከነዚህም ውስጥ በዚህ ውስጥ በዶሮ እርባታ ውስጥ የሚካተቱ የእንቁላል ማስረከብ፣ የስጋ ዶሮ ማርባት፣ ጫጩት በየ45 ቀኑ ቀን በ45 ቀን ማስረከብ፣ የዶሮ ምግብ ማቀነባበሪያ ማዘጋጀት ናቸው ማለት ነው። እነዚህን ካገኛችሁ እነዚህን በ50 ሺህ ብር ትንሽ ዶሮዎች በመግዛት በትንሽ ብር መጀመር ይቻላል ማለት ነው። ምክንያቱም ትልቅ ነገር ሳይሆን በትንሹ ጀምራችሁ ትልቅ የምትሆኑበትን መጠቀም ነው። በሶስተኛ ደረጃ የታሸጉ መጠጦችን ማከፋፈል መክፈት ነው። ማከፋፈያ መክፈት። የታሸጉ መጠጦች ማለት ለስላሳ ውሃ፣ የተለያዩ ለስላሳ መጠጦችን ብዙ ነገሮች እነዚህም እስከ 50 ሺህ ብር በቂ ነው። አውርዳችሁ ከመኪና ላይ ተረክባችሁ ስለሆነ የምትሸጡት ማለት ነው። የለስላሳ የታሸጉ ውሃዎች፣ የተለያዩ ጁሶችን ይዛችሁ በመቅረብ ከገበያው ተወዳዳሪ በመሆን ሌት ተቀን ሳትሉ በመልፋት መስራት ትችላላችሁ ማለት ነው። በአራተኛ ደረጃ ያለውን እንቀጥላለን። ቪዲዮውን like ማድረግ እንዳትረሱ ላስታውሳችሁ እወዳለሁ ማለት ነው። የምር ለእናንተ ይጠቅማል ያልኩትን ይዤላችሁ ከመምጣት ወደኋላ እንደማልል አስጠንቅቄ ነው የምነግራችሁ። ምክንያቱም እኔ የእናንተ ለውጥ ለእኔ ስለሚያስደስተኝ ማለት ነው።
ደረጃ
የህንፃ መሳሪያ መደብር መክፈት ነው። ምናልባት ይሄ እስከ 100,000 ብርም ሊያስፈልጋችሁ ይችላል። ደረቅ ፕላስቲኮችን፣ የግንባታ እቃዎችን፣ ሚኒቶና ሲሚንቶና ቀለምን፣ ቆርቆሮና ሚስማሮችንም ይዘን መቅረብ እንችላለን። ምናልባት እስከ 100,000 ብር ሊፈጅባችሁ ይችላል ማለት ነው። የራሳችሁ ቦታ ካለ ሊፈጅባችሁ ይችላል። ይሄ በአራተኛ ደረጃ ያስቀመጥኩት ነው ማለት ነው። ወደፊት በሚቀጥለው ቪዲዮዎቼ በዝርዝር እመጣባችኋለሁኝ። ስለዚህ እናንተ ከተከታተላችሁኝ እያንዳንዱ ደግሞ እንዴት አድርገን ውጤታማ እንደምንሆንበት የሚያሳይ ቪዲዮ እሰራላችኋለሁ ማለት ነው።
ደረጃ
ዳቦ መጋገር ስራ ነው።
በአንድ
ብዙዎቻችን ዳቦ መጋገር ስራ እንደዚህ እንደ ቀላል ቢዝነስ ልናየው እንችላለን። ከዚህ በፊት እኔም ሰርቼበታለሁ ዳቦ መጋገሪያ ማሽኑን በመደገፍ ማለት ነው። እስከ 50 ሺህ ብር ባለ አነስተኛ መጀመሪያ ስትጀምሩ ምናልባት በእጃችሁም ልታቦኩ ትችላላችሁ፣ እንደ አካባቢያችሁ እንዳለው ማለት ነው። የልደት ኬክ ማዘጋጀት፣ ለሱቅና ለሻይ ቤቶችም ማከፋፈል፣ ዳቦ ኬክ ማዘጋጀት ትችላላችሁ። ይህ በአምስተኛ ደረጃ ያስቀመጥኩት የአነስተኛ ወይም ከ0 እስከ 50 ሺህ ብር የሚነሱ የቢዝነስ ሀሳቦች ናቸው ማለት ነው። የዳቦ መጋገር ስራ በጣም አዋጪን ስራ ነው። እመኑኝ፣ በቀን ብዙ ብር ልታገኙበት የምትችሉ ትርፍ የምታገኙበት ስራ ነው ማለት ነው። በስድስተኛ ደረጃ የባልትና ስራዎችን መስራት ነው። የሽሮና በርበሬ፣ የክክና ምስር፣ የተለያዩ ቅመሞችን ወዘተ መስራት ነው። እነዚህም ይሄም አሁን ጥራጥሬዎችን ታመጣላችሁ፣ የባልትና ውጤቶችን በርበሬ፣ ሽሮ፣ የተለያዩ ውጤቶችን ማዘጋጀትና ከሌላው የተሻለ አድርጋችሁ በማቅረብ ራሳችሁን ማስተዋወቅ ትችላላችሁ ማለት ነው። ይሄ ደግሞ በስድስተኛ ደረጃ ያስቀመጥኩት ነው። በሰባተኛ ደረጃ ያስቀመጥኩት በብሎኬትና ሴራሚክ ማምረት ነው። ብሎኬትና ሴራሚክ ማምረት፣ ይህም ስራ በጣም አዋጭኝ ነው። ማሽኑን ለመግዛት ምናልባት እስከ 100,000 እነዚህ ከበድ ያሉ አንዳንድ የማሽኖቹን ለማግኘት ወይም ለመግዛት እስከ 100,000 ልትፈጁ ትችላላችሁ። ነገር ግን የብሎኬትና የሴራሚክ ማምረት ስራ እጅጉን በጣም የሚያዋጣ ስራ ነው። ይህ ስራ በቡድን ቢሰራ በጣም የሚመረጥ ስራ ነው። ስለዚህ ይህንንም ስራ ላስታውሳችሁ ወድጃለሁ ማለት ነው። እመኑኝ እንደምትለወጡበት በእርግጠኝነት አምናለሁ ማለት ነው። Okay፣ ደረጃ ያስቀመጥኩላችሁ የ finishing ስራ መስራት ማለት ቤት ሊያልቅ ይችላል።
ስምንተኛ ይሄ
እነዚህ ሊያልቆ finishing ኦቹ የሚቀሩበት ሁኔታ አለና ያንን ስራ እናንተ ተረክባችሁ መስራት ትችላላችሁ። ኮንትራት ይዛችሁ ማለት ነው። ኮርኒሶችን መስራት፣ ቀለም ቅብ ወይም ዲዛይን መስራት፣ የመብራት conduit መቅበር ወዘተ የሚባሉትን የ finishing ስራዎች መስራት ትችላላችሁ ማለት ነው። በዚህ መልኩ ዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። የቢዝነስ አጠር አጠር ያሉ 8 የቢዝነስ ሀሳቦችን ይዤላችሁ አድርጌ ይዤላችሁ እመጣለሁ።
በእያንዳንዱ ዝርዝር በሚ
ቪዲዮ like ማድረግ እንዳትረሱ። በጣም ጠቃሚ የሆኑ ቢዝነስ ሀሳቦችን ይዤላችሁ ወደፊትም እንደምመጣ አትጠራጠሩ፣ እመኑኝ ማለት ነው። እኔ አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነበርኩኝ። እንግዲህ ይህንን ቻናል የማርቲ ኢትዮጵያን channel subscribe በማድረግ የተለያዩ የምርት ውጤቶችን ማሽነሪዎችን ልታስተዋውቁ ትችላላችሁ በቻናሌ ማለት ነው። በዚህ መልኩ ዛሬ በቪዲዮ መጥቼ እናንተ ጋር ቆይታ አድርጌያለሁኝ። በነገራችን ላይ እነዚህን ስራ ለመስራት ማማከር የምትፈልጉት ነገር ካለ እኔን በስልክ ቁጥሬ ወይም ደግሞ about ላይ ዩቲዩብ ዩቲዩብ ቻናሌ ላይ about ላይ ያለውን የቴሌግራም link ኤን በመጫን በውስጥ መጣችሁ ልታወሩኝና ልታናግሩኝ ትችላላችሁ። ምክንያቱም አንዳንድ የቢዝነስ ሀሳቦችን ከማውቃቸው፣ የተረዳኋቸውን እንዲሁም ደግሞ ከራሴ የህይወት ልምድ ላካፍላችሁ የምችለው ብዙ ነገር ስላለ ማለት ነው። ዛሬ ይዤላችሁ የመጣሁት ይህን ይመስላል። ቪዲዮ like ማድረግ አትርሱ በድጋሚ፣ እንዲሁም ደግሞ share አድርጉት፣ share አድርጉት። ብዙ ሰዎች ገንዘብ እጃቸው ላይ 200,000፣ 300,000 ይዤ ምን ልስራ የሚሉ እህቶች አሉ፣ ወንድሞች አሉ። ከሰው አገር ሰርተው ወደ አገር ቤት ገብተው መስራት የሚፈልጉት ነገር ማለት ነው። ስለዚህ ይሄ ቢዝነስ በጣም አዋጭኝ እንደሆነ ቦታን መርጣችሁ ለእናንተ ምቹ የሆነ፣ ለስራው ምቹ የሆነ፣ እናንተ የምትወዱት ስራ ከዚህ ውስጥ ካለ ወይም ደግሞ ተሰጥኦ፣ ልምዱ፣ ክህሎቱ ካላችሁ፣ ሙያው ካላችሁ ልትሰሩት የምትችሉት ነው። ስለዚህ share አድርጉት፣ share አድርጉት። በቲክቶክ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ ለወዳጅ ዘመዶቻችሁ እንድታካፍሉልኝ በአክብሮት እጠይቃለሁ ማለት ነው። በስደት ላሉ እህቶቼ በጣም ጠቃሚና ወርቅ የሆነ የቪዲዮ አይነት ነው። እንግዲህ በፎቶግራፍ ነበረ እስከ ዛሬ የመጣሁላችሁ። ከዚህ በኋላ ደግሞ እንደዚህ ትንሽ አነስ ያለ ቪዲዮ ቀርጬ እንደዚህ እናንተን በሚያስረዳ መልኩ ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁኝ። Bye like.